የወደቁ መላእክት እነማን ናቸው? መጽሐፈ ሄኖክ ስለ ወደቁ መላእክት ይጠቅሳል፣ በስፋትም ያብራራል። ስለ እነዚህ መላእክት ከየት መጥነት እንደ መጽሐፈ ሄኖክ የሚተርክ የለም። መጽሐፈ ሄኖክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሳይጨምር በሌሎች አብያተ ክርስቲያናት ከመጽሐፍ ቅዱስ ተቆርጦ እንዲወጣ ተደርጓል። ምክንያቱም ስለ ክርስቶስ የተነገሩ ትንቢቶችን በመናገሩና አይሁዶች ይህንም እንደ እውነት ስላልቆጠሩት ነው። ሰዎችን ክፉ ትምህርት ለማስተማርና ለማርከስ ብዙዎች ክፉ መናፍስት ከሰዎች ሚስት እንዳገቡ መጽሐፍ ነግሮናል። የመላእክት ተዋረድን እናያለን። ለተወሰኑ ነገሮች ተጠያቂው ማን እንደሆነ እንመረምራለን። ለምሳሌ አቦትኦን ወይም አፖሎን ስሙ ማጥፋት ማለት የሆነ አለ። ራእይ ምዕራፍ 9 ቁጥር 11 እንዲህ ይላል፣ በእነርሱ ላይ ንጉሥ አላቸው፣ እርሱም የጥልቅ መልአክ ነው፣ ስሙም በዕብራይስጥ አብዶን በግሪክም አጶሎዮን ይባላል ይለናል። አሁን መጽሐፈ ሄኖክን ብንመለከት እነዚህ መላእክት ለምን እንደታሰሩ የተሻለ ግንዛቤ የምናገኝበት እዚያ ነው። ይህ ሁሉ የሆነበት ዋነኛ ምክንያት በሰው ልጅ እርኩሰት ወይም ሞራላዊ ውድቀት ነው። አለቆቻቸውም ስማቸው ይህ ነው። መጀመሪያው አለቃቸው ስማዚያ ነው። ሁለተኛው ኡራ ኪበራምኤል፣ ሶስተኛው አኪቢኤል፣ አራተኛው ጣምኤል፣ አምስተኛው ራሙኤል፣ ስድስተኛው ዳንኤል፣ ሰባተኛው ኢዜቃኤል፣ ስምንተኛው ሱሩቃያል፣ ዘጠነኛው አስኤል፣ 10ኛው አርሞርስ፣ 11ኛው በጥርኤል፣ 12ኛው አናንኤል፣ 13ኛው ዘቂሳ፣ 14ኛው ሳምካፒኤል፣ 15ኛው ሰርትኤል፣ 16ኛው ጥሩ ኤልዮም፣ 17ኛው ያኤል፣ 18ኛው አራዚያል ናቸው ይለናል። የ200 አለቆች አለቆቻቸው እኚህ ናቸው፣ ሌሎቹም ሁሉ ከእነርሱ ጋር አሉ ብሎ ነግሮናል። በሄኖክ ሌላኛው ምዕራፍ 19 ቁጥር 10 ላይ ደግሞ 21 ዋና አለቆችን ይዘረዝርና እነዚህን ከላይ ያልጠራናቸውን ያካትታል። ምናልባትም የአንዱ መልአክ ስም በሌላ ተለውጦ ሊሆን ይችላል። እነዚህም አርስጢፋ፣ አርሚን፣ ኮከብኤል፣ ጥሩኤል፣ ሩምያል፣ ምቃኤል፣ በራቃኤል፣ አዛዝኤል፣ በስላኤል፣ አናንያኤል፣ ጡርያል፣ ሲምሳጋኤል፣ ይታርኤል፣ ቱማኤል፣ ጥራኤል፣ ራሙኤል ናቸው ይለናል። ስለዚህ የወደቁት መላእክት ትልቅ ነገር አበላሹ። እየወረዱ እየወደቁ ነበርና ሰውን ይዘው ሊወርዱ ፈለጉ። ሁሉም ግን በተመሳሳይ ምክንያት የወደቁ አይደሉም። ለምሳሌ አዛዝኤልም ለሰዎች ሾተልና ሰይፍ መስራትን፣ ጋሻ መስርጎድንም ጥሩር መስራትንም አስተማራቸው። አሚዛራክ ጋኔን መሳብን፣ ምታት ማሳየትን፣ ስር መማስን፣ ቅጠል መበጠስንም ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በርቅኤልም ኮከብ መቁጠርን አስተማረ። ኮከብኤልም ምልክት ማሳየትን አስተማረ። ጥሞኤልም ኮከብ መቁጠርን አስተማረ። አስሪድኤልም የጨረቃን አካሄድ አስተማረ። ይህ ሁሉ ተደማምሮ ወደ ምድር የመውደቃቸው ውጤት ነው። በሰዎችም ጥፋት ሰዎች ሁሉ ቃላቸውን ወደ ሰማይ ደረሰ። ያን ጊዜ ሚካኤል፣ ገብርኤል፣ ሱርኤልና ሱሪያል በሰማይ ሆነው ጎበኙ ይለናል ሄኖክ። እነዚህ መላእክቶች የማይሞቱ ናቸው ብሎ መገመት ብቻ ሳይሆን መላእክት በእርግጥ አይሞቱም፣ ፍጥረታቸው እንደዛ ነው። ስለዚህ በእግዚአብሔር የሚመጣ ማንኛውም ቅጣት በጊዜ ሂደት ቅጣቱን እንደሚያልፉ ገምተው ነበር። አራት መላእክት ይህንን ሁሉ ይመለከቱ ነበር። ሚካኤል፣ ኡራኤል፣ ሩፋኤል፣ ገብርኤል ናቸው። ሄኖክ ምዕራፍ 3 ቁጥር 5 እንዲህ ይለናል። ዳግመኛም እግዚአብሔር ሩፋኤልን አዛዜልን እጁን አስረህ በጨለማ ውስጥ አግዘው አለው። እነዚህ የወደቁ መላእክት ወህኒያቸው የት ነው? ወይም የታሰሩበት ቦታ መገኛ የት ነው?